ልጅነቴ በልጅነትሽ ያረግነው ሁሉ ትዝ ይበልሽ፣ ወይ ከመንገድ ዳር ደብተር ይዘሽ እስከ ቤት ድረስ የምሸኝሽ፣ ጸባይ ቁንጅናን እየተላበስሽ መተው ያየሽ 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 መች ጠገበሽ፣ እኔም ባይሽ ብመኝሽ ብቃኝሽ መች አገኘሁሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልብ አጠፊም ወይ ማን ጠግቦሽ። ጊዜው ቆይቷል ከተለየሁሽ፣ ግን ከልብ አጠፊም ወይ ስመኝሽ። መች ይረሳል መች ይረሳል እንዴት ይረሳል እንዴት ይረሳል እንዴት ይረሳል የልጅነት ጨዋታው ነግቶ እስኪመሽ ትዝታው። ቆይ ምን ትዝ አልኩሽ አነሳሽኝ ዛሬ፣ ልቤን አቆምሽው ቀስቅሰሽ ማሬ። ከእንግዲህ ካልሽስ ካንቺ ከመጣ ከነ ማስረጃው ስሚ ትዝታ። ትምህርት ቤት ተከፍተው ሁሉም እረፍት ጨርሰው ለእንቁጣጣሽ ዝግጅት ቅዱስ ዮሐንስ ደርሶ ሁሉም ብቅ ብቅ ሲል አዳዲስ ልብስ ለብሰው ሎሚና እንግጫ ተይዞ አበባ ከዘመድ አዝማድ ደጃፍ ሲገባ ሁሉም ሲታገዝ ቆላና ድፎ የምግብ አይነት ሞልቶ ተትረፍርፎ ኩታውን አባባ ለብሶ ጌጡንም ማማ ቤቱ ተጎዝጉዞ በለምለም ቄጠማ ታስነኪው ነበረ እንዲህ በሚል ዜማ። ጎኔን ላሳርፈው ካልጋው ላይ መቼም እንቅልፌ ላይ ዞር ባይኔ ላይ አይገፋም ሌሊቱ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ። የኔሳ አይመችም አይበቃም ለአደባባይ ወሬ በመላ ይፈታም ድብቅ ነው ስውር ነው ሚስጥሬ። የበደልኩሽ በደል ውሎና አድሮ ወቀሰኝ አምሮ።
Wow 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 wow!
እንዴት ነህ?
አብርሽ እንዴት አለ?
አማን እንዴት ነህ?
ሰላም ነው? እንዴት ነህ?
አለሁ እንኳን ደህና ቆያችሁ።
እንኳን ደህና መጣህ። ቆየው እንዴ?
ኧረ አልቆየም አልቆየም።
በጣም አሪፍ። በጣም ደስ ብሎኛል ስላገኘው።
Thank you፣ ምንም አይደለም። በጣም ሰላም።
ከድምፃዊ ነገር ጥሩ ቦታ ስታገኙ በተለይ ደግሞ እንደዚህ ጣናን ፊት ለፊት እያዩ
አዎ ይህን የመሰለ ቦታ አይተህ ታዲያ በጣም suspense እየሆንክ ነው ለራስህ የምትዘፍነው።
ይመቻል ይመስለኛል።
አዎ በጣም በጣም አዎ በደንብ የሚያምር ቦታ ነው ቦታውም።
ድምጽ ለመሞከር vocal ምናምን ለመስራት ጣና ዳር በጣም ደስ ብሎኛል። ፈቃደኛ ስለሆንክ ስላገኘው በጣም ደስ ብሎኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔም በእናንተ ፕሮግራም እዚህ ድረስ ጋብዛችሁኝ ከብዙ ፕሮግራም መሀል እኔም መርጣችሁ ስላቀረባችሁኝ እጅግ አድርጌ አመሰግናለሁ።
በጣም እናመሰግናለን። የተከበራችሁ ተመልካቾቻችን የቅዳሜ ቡና የቶና ዝግጅታችን ተጀምሯል። በዛሬው የቶና መሰናዷችን በቅርቡ በኤንቢሲ ኢትዮጵያ ኤንቢሲ Talent Show ላይ እንግዲህ የባለተሰጥኦ ድምፃውያን ውድድር ላይ ማለት ነው ምርጥ አምስት መጨረሻ እጩ ተፎካካሪዎች ውስጥ ማለት ነው ድንቅ ብቃቱን አሳይቶ ከተፎካካሪዎች ጋር የነበረውን ድንቅ ስራም እንዲሁ በመድረኩ አሳይቶ በአራተኛ ደረጃነት ያጠናቀቀው ድምፃዊ አብርሃም ካሳሁን የዛሬው የቶና መሰናዷችን እንግዳ ነው። በተለያዩ የሙዚቃ ስራዎች ላይ እናውቀዋለን። ከዚህ በፊት አዊኛ ስራን ጨምሮ የተለያዩ የሙዚቃ ስራዎችን ይሞክራል። ድንቅ ድምጽ ነው ያለው። ቀደም ሲል እንደሰማችሁት አብርሃም ካሳሁን ማን ነው? የሙዚቃ ህይወቱ ምን ይመስላል? ተሰጥኦስ ምን ይመስላል? የሚለውን ዛሬ እንግዲህ የተለያዩ ሙዚቃዎችን እየተጫወተልን ከእናንተ ጋር ደስ የሚል የቶና ቆይታ ይኖረናል ማለት ነው። ሰለሞን አደላ ፕሮግራሙን እያዘጋጀው ከእናንተ ጋር አብሬ ቆያለሁ። የቶና ዝግጅታችንን እንድትከታተሉን በፍቅር አስቀድሜ ጋብዛችኋለሁ ማለት ነው። አብርሼ እንግዲህ የአዊ ዞን የቻግኒ ልጅ ነህ። የሙዚቃ ህይወት ላይ ደግሞ በቅርቡ በተለያዩ ስራዎች እናውቃለን እና አብርሽ ማን ነው? ትውልድና እድገቱ ምን ይመስል ነበር የሚለውን እስኪ እናንሳ።
እሺ ሶሌ አመሰግናለሁ።
እንግዲህ አብርሽ ማን ነው? ትውልድ ሀገሩ አዊ ዞን በታላቋ ንግስታችን፣ ያው የሙዚቃ ንግስታችን ለኛ ጂጂ ሀገር ነው ተወልጄ ያደግኩት።
የሙዚቃ ንግስት
ከአምስተኛ ክፍል በኋላ ወደ እንጅባራ ወይንም ኮሶበር ተዛውሬ ከቤተሰብ ጋር ማለት ነው። እዛ ነው እንግዲህ የሙዚቃ ህይወቴንም ሀብዬ የጀመርኩት፣ ትምህርቴንም የጨረስኩት እንጅባራ።
በጣም ደስ ይላል። እንደው በድምጽ ስራውን የምናውቅህና የድምጽ ስራ ደግሞ የሆነ ተሰጥኦን ለማወቅ የሆነ አጋጣሚዎች ይጠይቃል ብዬ አስባለሁ። እና አብርሃም ድምጽ እንዳለው ተሰጥኦ እንዳለው እንዴት አወቀ?
ፍላጎት ነው by the way፣ ፍላጎትን ስትከተለው ነው ወደ ራስህን ወደ ማወቅ የምትሄደው ብዬ ነው የማስበው። እኔ ፍላጎቴ ከልጅነት የካህን ቤተሰብ ልጅ ነኝና እንዲሁ መዝሙሮች ስንሰማ ነው ያደግነው። እድገታችን አባቶቻችን ሲቀድሱ ያንን ነገር train በማድረግ ነው ያደግነውና ከዛም በኋላ እንዳልኩህ እያደክ እያደክ ስትመጣ ራስህን ወደ መፈለግ ነውና የምትሄደው። እንጅባራ ነው እንግዲህ ያውን ሁሉ ነገር ያገኘሁት። ልጅነትም ላይ ሆኜ ልጆች ሲሰሩ mini media ምናምን እየሰሩ በጣም ነበር እንትን የሚለው ስሜቱና ቦታውን አላውቀውም የት ሄዶ እንደሚመዘገቡ ምናምን፣ አብረውኝ ሲማሩ ይቆዩና ሄደው እዛ ቦታ ላይ አያቸዋለሁ። እና ከዛን መጥቼ ያው እንጅባራ የሆነ ክፍት መድረክ አገኘው። እንዳልከው አንድ አጋጣሚ ነች የሆነ ነገር የምትፈጥረውና በአንድ ቀን አጋጣሚ ራሴን አሁን ወዳለሁበት ደረጃ አድርሼዋለሁ ማለት
መነሻ ይኖረናል ሁላችንም በተለያዩ የሙያ ዘርፍ ውስጥ ማለት ነው።
ነው።
እና አብርሃም ለሙዚቃ ህይወቱ ምናልባት እንደዚህ እሱን በሆንኩ ብለህ አርአያ ያደረግከው ድምፃዊ ይኖር ይሆን?
ቴዎድሮስ ታደሰን መሆን፣ እንደሱ ብዙ ስራዎች መስራት፣ እንደሱ ብዙ ድንቅ ስራዎችን መስራት ነበር ምኞቴ።
Wow wow! ቴዎድሮስ ታደሰ በነገራችን ላይ በርካቶቻችን የምንወደው በጣም ድንቅ ድምፃዊ ነው።
በጣም
ስለዚህ ቴዎድሮስ ታደሰን ከሆነ የቴዲ ታደሰን አንድ ስራ ትጫወትልኛለህ፣ ደስ ይለኛል።
እችላለሁ። እንዳልኩህ ስሰማ ያደግኩትን በጉጉት ያሳደገንን እምዬ ኢትዮጵያ ልበል።
በጣም ደስ ይለኛል። ቆንጆ ዜማ ነው።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሆንልሽ ሞሎን፣ በቸር ውሎ ይደር ጋራሽን ተራረሽ ወንዛ ወንዝሽ ሁሉ።
ቆንጆ አድርገን የተጫወትከው በጣም ደስ የሚል ነው። የትምህርት ህይወት አለ፣ የሙዚቃው ፍቅር አለ እና እንዴት ጎን ለጎን አስኬድከው?
እንዳልኩ የካህን ልጅ ነኝ። በጣም የተከበሩ ካህን ናቸው አባቴ፣ ሙሉ ቤተሰቤ ማለት እችላለሁ፣ በእናቴም በአባቴም ወገን። እና ለኔ ከዚህ ቤተሰብ ማፈንገጥ በጣም ትንሽ የሚከብድ ነገር ነበረው። ግን ያው ትጋፈጠዋለህ። እንዳልኩ ልጅነት ላይ ሆኜ ቻግኒ ራሴን ያላደረኩትን ነገር እንጅባራ መጥቼ በሆነ አጋጣሚ ነው አይዶል ተዘጋጅቶ ትምህርት ቤት ውስጥ junior ውስጥ ነው እዛ ነው በአሁን አጋጣሚ ተመዘገብኩ። ከዛም በኋላ አንድ ስራ ቀረብኩኝ። አሪፍ ውጤት ሰጡኝ። በሰዓቱ ደስ የሚል ነገር ነበረው። ተማሪው አዲስ ነበርኩ በሰዓቱ።
እሺ።
ተማሪው ደስ የሚል አቀባበል ነበር ያደረገልኝ። ማለት ስራዬን ሳቀርብ okay ለካ ይሄን ነገር ማድረግ እችላለሁ በማለት በቃ ከቤተሰቦቼም ጋር መጋፋት ጀመርኩ ማለት ነው። ከዛ ሰዓት ጀምሬ mini media መሄድ ጀመርኩ። የሆኑ አስተማሪ ድራማዎችን እንደዚሁ ሰልፍ ላይ ምናምን ማቅረብ ጀመርን። በቃ ይሸነፉም አይሸነፍም ቤተሰብ እንግዲህ አሁን ላለሁበት ደረጃ ደርሰው በጣም ደስተኛ ሆነው እስካያቸው ድረስ የሆነ እስከ 10ኛ ክፍል ድረስ ጫና ነበር ቤተሰብ። ከዛም በኋላ ነው ከ10ኛ ክፍል በኋላ ነው ራሴን ችዬ ማለት ሙዚቃውን ብዬ ስሄድ እነሱም ገታ ማድረግ የጀመሩት። አዳራሽ በምትሄድበት ሰዓት ምናምን አትሂድ ምናምን ትባላለህ እና ያ ነገር ነበር። እዚህም እዛም ነው የምገባው። ጋራጆች ላይ ሰራ ነበር። መካኒክነት በጣም የምወደው ስራ ነው by the way መካኒክነት። በዛ ላይ auto ተምሬ ምናምን ሲሆን ደግሞ ተገጣጠመልኝና መንጃ ፍቃድ ማስተማር ጀመርኩ ማለት ነው። መንጃ ፍቃዱን እያስተማርኩ እንደዚሁ ሁለቱንም አብሬ ነበር ያስኬድኳቸው።
እንደዚህ አይነት ስራዎችን ስትሰራ ጎን ለጎን የማንጎራጎሩ አጋጣሚ አለ መቼም?
አለ፣ በደንብ አለ፣ በደንብ አለ። እንደውም እኔ እድለኛ ሆኜ ማስተማር ስጀምር አንድ ነጠላ single ሙዚቃ ነበረኝ አገውኛም ቢሆን እና ተማሪዎች የኔ እንደሆነ ሲያውቁ ምናምን የሚሰማቸው እንትን በጣም የሚገርም ነበር። ደስ የሚል ነገር ነበር የሚሰማቸው። እኔ ጭራሽ ዘፍናለሁ፣ እነሱን ወደ ማስተምርበት ቦታ ሄጄ ስሄድ ዘፍናለሁ። ቁጭ ብዬ እነሱን የሚማሩትን ነገር ካሳየው በኋላ ዘፍናለሁ። እንዲሁ ደግሞ በትምህርት ሰዓት እዛው አውቶ እየተማርን መምህሮች ነበሩ በደንብ ደስ ብሏቸው የሚደግፉኝ። አዳራሽ ቆይቼ አርፍጄ ስመጣ ኮቹ ዋናው lead መምህሬ አይደብረውም። ገብቼም ደግሞ እዛ ደግሞ ጋራጅ ስለምሰራ ሁሉን ነገር እንትን ሳደርግለት በቃ በደስታ ነበር የሚቀበለኝ የነበረውና ያው እንግዲህ ማንጎራጎሩ አብሯል፣ የትም አይቀር ነገር።
እያየው ነበረ የመጀመሪያ ነጠላ ዜማህን ማለት ነው እና በአዊኛ የሰራኸውን ስራ ትንሽ አስታውሰኝና በድምጽ ወደ ስራዎቹ ደግሞ እንዴት ተሰራ የሚለውን አጋጣሚ ትነግረኛለህ።
2010 ነው መጀመሪያ ሙዚቃዬን በግሌ የሰራሁት። 2012 የተሰራው ዋኒንጃ እናስማማው በለው ልሌና ጋር ቁጥር 3 እንተዋወቅ ቁጥር 3 ተብሎ የተሰራ አልበም ነበር።
Okay።
እንደ እድል ሆኖ እዛ ውስጥ የመካተት እድል አግኝቼ ነበርና እዛ ውስጥ ሁለት ስራዎችን ነው የሰራሁት። አንተ እንዳልከው ዋኒንጃን ላስታውስህ።
በጣም ደስ ይለኛል።
ዋኒንጃ ሸጋ ዋኒንጃ ዋኒንጃ ታምተንግናው የንጃ ዋኒንጃ ሸጋ ዋኒንጃ ዋኒንጃ ታምተንግና ዋኒንጃ አሴሳ ጋዳ ዋኒንጃ አሴስንግና ዋኒንጃ ዋኒቲንታታይ ዋኒንጃ አብራንክርና
Wow፣ በጣም ደስ ይላል። ምን ማለት ነው?
መቼ ነው ነው የሚላት። ዋኒንጃ ማለት መቼ ነው?
መቼ ነው?
መቼ ነው የምንገናኘው የምንጫወተው?
በጣም ደስ ይላል። ቆንጆ ስራ ነው። አስተያየቱ እንዴት ነበር? ለሙዚቃ እንድትበረታ ያደረጉ አስተያየቶች ነበሩ?
አዎ በደንብ ነበሩ፣ በደንብ ነበሩ። ማለት ወረዳዎች አሉ አዊ ዞን ውስጥ፣ በአዊ ዞን ውስጥ የታቀፉ ወረዳዎች አሉ። እነዛ ወረዳዎች ያልሄድኩበት ወረዳ አልነበረም በሰዓቱ። ወረዳዎችን እያንዳንዱ ወረዳ ስራ ስትጠራ ትሄዳለህ እና እኔ ደግሞ በራሳችን ያቋቋምነው ባንጃ ወረዳ ባህል ቡድን ነበር፣ ዘንገና ባህል ቡድንና እዛ በምንሰራበት ጊዜ ለልምድ ልውውጥ እንሄዳለን። ሌሎች ሌሎች መድረኮች በየቀበሌው እንዞራለን እና አገውኛ ነው ብዙ ጊዜ የምንሰራው። እንዳልኩህም በአንድ በሁለት ስራዎች ሰው የሆነ ትንሽዬ እንትን አለው፣ hint አለው ስለ እኔና በጣም ደስ የሚል እንትን ነበር የሚሰጡኝ። በጣም እግዚአብሔር ያክብራቸው።
አቀባበሉ በጣም ደስ ይል ነበር።
በዚህ አጋጣሚ እንዴ በጣም እንደ ልጅ ነበር። ገና stage ስገባ እንዳልኩ ደቀቅ ያልኩ ስለሆንኩ stage ስገባ በቃ የሆነ ፊታቸው ሲፈካ ምናምን ይታየኛል እና በደስታ ነበር የሚቀበሉኝ። ሴክተር መስሪያ ቤቶቹ ስብሰባ ሲሰሩ በስብሰባቸው እዛ መሀል ለማዝናናት እኛ ስንገባ በቃ በደስታ ነበር የሚቀበሉኝ። በደንብ ነበር ያበረቱኝ ነበር።
የአዊኛ ስራዎችን ነው እንዲሁ የአማርኛ ስራዎችንም እንዲሁ መስራት እድል ነበረ?
አይ እሰራለሁ በሰዓቱ ጎጃምኛ፣ ጎንደር፣ አዎ ሰቆጣ እንጫወታለን።
ጎጃምኛ፣ ጎንደርኛ ትጫወታለህ?
ወሎ እነዚህ እኛ ጋር ያሉትን እንጫወት ነበር።
ስለዚህ የብሔር ብሔረሰቦችን በደንብ ነው የምትጫወቱት።
አዎ ብሔር ብሔረሰቦችን በደንብ ነው የምንጫወተው።
ከዛ ባለፈስ እንደው ወደ ሌሎች ስራዎች የሚሞክር አጋጣሚ ነበረ?
አዎ ልጆች ጋር ትገናኛለህ መቼም ትፈላለጋለህ እና ሙዚቀኛ ሙዚቃ ጋር የሚውል ሰው ሙዚቀኛ ማን ነው አንተን የሚመለከት ወደ አንተን ወደሚመለከት ቦታ ነው የምታደለው። እና አንከሻ ዳኒ የሚባል keyboardist ነበርና አሁን አቀናባሪ ሆኗል። በዚህ አጋጣሚ አብረን ነው ያደግነው።
Wow፣ ደስ ይላል።
በቃ ማለት እሱን ካገኘው በኋላ ብዙ ነገሮችን ነው የቀየራቸውና እሱም እንደኔ የሚማር ልጅ ነው፣ ግን ከኔ የተሻለ ስለነበረ ብዙ ነገር ነው coach ያደርገኝ የነበረው እና ከሱ ጋር በመገናኘት normal ዘመናዊ ስራዎችን፣ አማርኛ ስራዎችን እንጽፋለን፣ ዜማዎችን እንሰራለን። እና አሁን እንዳልኩህ እነዛ ስራዎች በቃ ልጆች ሆነን ይታየን የነበረውን እኛ ሳናይ የጻፍናቸውን ነገሮች እንዳልኩ ያን የተጻፉትን ሙዚቃዎች አሁን ላይ ሆነን እያስተካከልን ስናያቸው በቃ ደስ የሚል ነገር አላቸውና እነዛን እንሞክር ነበረ።
እነዚህ አይነት ስራዎች አሉ። ከዛ በኋላ ደግሞ ወደ አይዶል የመግባት እድል አጋጥሞሃል እና እስኪ ስለዛ ገጠመኝ ንገረኝ።
ባላገሩ ነበር መጀመሪያ።
ባላገሩ የመጀመሪያ
ባላገሩ ነበር የሞከርኩት እና ብዙም ራሴን የተደራጀው አልነበርኩም በሰዓቱ። አሁንም የተደራጀው ነው ልል አይደለም እና እንዲሁ የነበረኝም ፍላጎት ግን በጣም ይገፋኝ የነበረውን ፍላጎት ምንድን ነው እስኪ ልወቀው የሚል ስሜት ነው ባላገሩ ያስገባኝ ማለት ነው። እስኪ ስሚ የልቤን አድምጪኝ፣ ሰምተሽ ምላሽ ስጪኝ፣ አንድ በይ በትዝታሽ በትር በናፍቆት አትቅጪኝ፣ ደርሰሽ ባየሽልኝ ገላዬ እንደከሳ፣ ደርሰሽ ባየሽልኝ አካሌ እንደሳሳ፣ እንዴት ያንቺን ጠረና ያንቺን ገላ ልርሳን ያንቺን አካል ልርሳ፣ ዓለም ዓለም በኮከብ ፊደሎች በጠፍር ብራናን ዓለምዬ በልቤ ተጽፎ መውደድ ሲጸና፣ ዓለም ዓለም ለእምነት የመጽደቂያ ለነፍስ የመሸሻን፣ ዓለምዬ ገባው ከገዳምሽ ከትዝታሽ ዋሻ። አሪፍ ነበረ። እስከ አራተኛው ዙር ድረስ መድረስ ችዬ ነበር። በአሪፍ ንግግሮች ነበር። ዳኞች ደስ የሚሉ ዳኞች ነበሩ በሰዓቱ፣ እና አረጌ እና አብርሽ ነበሩ፣ እነ ሶፊ በቃ አሪፍ አድርገው ነበር coach የሚያደርጉ። በዛ ሰዓት እንግዲህ እስከ አራተኛው ድረስ መድረስ ችዬ ነበር።
አይ በጣም ደስ ይላል።
አሁን ወደዚህ ወደ ቅርቡ ደግሞ ስመጣልህ የዛሬ ከ2 ዓመት ምናምን በፊት ደብረ ማርቆስ ነበር የምሰራው። አንድ night ቤት ነበርና እዛ ነው አንድ አመት እዛ ከሰራው በኋላ ነው ነገሮቹ ትንሽ ቀየር ያሉልኝ።
እሺ
ማለት ተቸግረ ስታየው night ከባድ ቤት ነው፣ ለሙዚቀኛ ግን አሪፍ ቦታ ነው ማለት መውጫ ራስን ማስተማሪያ ነው ብዬ ነው የማስበው።
አይደለ? አዎ።
እዛ ከሰራው በኋላ ነው ትንሽ የሆነ ራሴ ላይ ለውጥ ማሳየት የጀመርኩ ብዬ ነው የማስበውና አንድ አመት ሙሉ ከሰራው በኋላ ወደ ሐዋሳ ነው የሄድኩት።
እሺ።
ሐዋሳ ለ2 አመት ነው የሰራሁት። ሐዋሳ 2 አመት የሰራሁት ባህል ቤት ነው። ብሔረሰብ ስራዎች ነው የምንሰራው ብዙ ጊዜና እንዳየኸው ምናልባት አይዶሉ ላይ ያቀረብኳቸው የሆኑ የሆኑ ስራዎች እዛ የምንሞክራቸው ስራዎች ነበሩ።
በጣም ደስ ይላል። የተከበራችሁ ተመልካቾቻችን የቶና መሰናዷችንን ነው ወደ እናንተ እያሻገርን የምንገኘው። የዛሬ የቶና መሰናዷችን እንግዳ ደግሞ በቅርቡ በኤንቢሲ talent show ላይ ባለተሰጥኦ ድምፃውያን ውድድር ላይ ማለት ነው ምርጥ አምስት ውስጥ እንግዲህ በመጨረሻ በመፈካከር በአራተኛ ደረጃ የወጣው ድምፃዊ አብርሃም ካሳሁን ከኛ ጋር ዛሬ ቆይታ እያደረገን ነው የሚገኘው። የሙዚቃ ሕይወቱን እያነሳን ቆይታ እያደረግን ነው። ዝግጅታችን አሁንም ወደ እናንተ መሻገሩን ይቀጥላል። አብራችሁን ቆዩ። በጣም ደስ ይላል። እንግዲህ ድምፃዊ ጋር እያወሩ ቆይታ እያደረጉ ዝም ብሎ በደረቁ አይሆንም እና በአንተ ምርጫ አንድ ዜማ።
ኡማኒ ደጎታ ማሪንግሌለዳ ኩልፊንግሊዝማ አይቲንግሌለዳ ኡማኒ ደጎታ ማሪንግሌለዳ ኩልፊንግሊዝማ አይቲንግሌለዳ አፍራጌ ጋታ እንኩልፊንጊዜናርታ አርታ ቤናርታ እነቋጉቅሻ ዳውዳ ዋለል ዋሌላይ ሽዋሌሌ ዋለል ዋሌላይ ሽዋሌሌ ኦሌል ዋሌላይ ሽዋሌሌ ዋለል ዋሌላይ ሽዋሌሌ ዋለል ዋሌላይ ሽዋሌሌ ኦሌል ዋሌላይ ሽዋሌሌ አምባሮ አምባሮ ኩነሚን ጫጫታ ኩቱን ከሚንኬሌሌ ሺ ወዳሪ ግላው ባባ ይዜሽ ውላሌ በጣም ወዶ ስራ ነው።
Wow፣ በጣም ደስ ይላል። በጣም የሚያምር ስራ ነው። ወደ በኋላ እናነሳዋለን እንጂ አይዶል ላይም እንደዚሁ ያስቻለው ፈጠነን ተመሳሳይ ተቀራራቢ ምት ያለው ስራም ተጫውተሃልና
ምችኮ እምብኝ ስቆች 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 ለካማሾ ለባልሳልሳና እዎ ነአሱሶ ለባልሳልሳና እዎ ንፓዊዮ እዎ ለባልሳልሳና እዎ ኦ ለባልሳልሳና እዎ ለባልሳልሳና እዎ ስቆች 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 ሀጭ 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 ስቆች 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 ልማዝያ ልማዝያ ልማዝያ።
እንደዚህ አይነት ስራዎችን የተለያዩ ቦታዎች መስራትህ ጠቅመዋል። እንግዲህ ቀደም ሲል ደብረ ማርቆስም ሐዋሳም እንደነበርክ ነግረኸኛልና እንግዲህ night club ከመስራት ባለፈው ወይ ደግሞ የባህል ምሽት ቤቶች ከመስራት በኋላ አብርሽ ወደ የት ሄደ የሚለውን እናንሳ እስኪ።
ከባህል ምሽቱ ነው direct ወደ ኤንቢሲ የመጣው።
አዎ እሺ።
ባህል ምሽት ነው እንዳልኩ ለአንድ አመት ከ6 ወር ያክል ነው ሐዋሳ ኢንተርናሽናል ሆቴል ጋር የሰራሁትና እዛ ውስጥ ሆኜ ነው ምዝገባውን ያካሄድኩት፣ የኤንቢሲን ምዝገባ ያካሄድኩት።
አሃ
ከዛም በኋላ ነው ወደ ኤንቢሲ ተከታታይ ቀናቶች ሲመጣ ትንሽ የዛኛው ስራ ጋር እንትን አለኝና ሐዋሳን ትንሽ ገታ አድርጌው ወደ ቀጥታ ወደ ኤንቢሲ talent show ያመራሁት ማለት ነው። ትዝታ አያረጅም፣ ፍቅር አያረጅም፣ ውበት ቢጠወልግ ሰውነት ቢጃጅም በሁሉም መንፈስ ላይ የሚተራመሰው ምን አይነት ፍቅር ይሆን የተጠነሰሰ? ተከብሮ የሚኖር በቃል ኪዳናችን የሌላች ፍቅር ሁሌም ነው ውስጣችን። ቆንጂት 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 ነይ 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 ነይ። አመሰግናለሁ።
አንተ ይዘህ የቀረብከው ስራ ምን ይመስል ነበር?
ትንሽ ፈታኝ አይነት ውድድር ነው ከሌሎች ውድድሮች። ተከታታይ ቀናት መሆኑ፣ ለተከታታይ 25 ቀናት ነው የምትወዳደረው። በየቀኑ ዝግጅት ታደርጋለህ ለቀጣይ ቀን የምትሰራውን እና ትንሽ መጀመሪያ ላይ ያደናግጥ ነበርና ያው እኔም ይዤ ቀርባቸው የነበሩ ስራዎች እንዳልኩህ ትንሽ ከራሴ ጋር እንትን ያላሉ ስራዎች አንዳንድ ስራዎች ገብተውብኝ ነበርና እነዛን ስራዎች በደንብ እያበሰልክ ማቅረብ በአንድ ቀን ውስጥ ትንሽ ይፈትን ነበር። እና ያው ልጆቹ የሚገርሙ ልጆች ናቸው እንዳያቸው በጣም እሳት እሳት የላሱ ልጆች ናቸው። በጣም ደስ ያለኝ ነገር ደግሞ እዛ ውስጥ መኖሬ ነው። ማለት ከአሪፍ ሰው ጋር ተሰልፈህ ምንም ቢሆን ራስን መፈተን ትልቅ ነገር ነው ብዬ ነው የማስበው። በጣም ጎበዝ ልጆች ነበሩ ያጋጠሙንና ደስ የሚል ውድድር ነበር ያደረኩት ለኔ።
አዎ በጣም ካቀረብካቸው ስራዎች ውስጥ እንግዲህ እኔ በመዋደዳችን የቴዲ ታደሰ ስራ በጣም መስጦኛል እና ሌሎችም በጣም ቆንጆ ነበሩ። እሱም በድምጽ ትንሽ ብትሞክርልኝ ደስ ይለኛል።
በመዋደዳችን ስንቱን ችግር አየ፣ ለፍቅር ባደርን ስንቱን ፈተና አየ፣ ሐሜተኛም ባፎ ላይ በትር ላይ ለየ፣ እንዲያው ባሉባልታ በክፋት በሐሜት እያደባጋየ ቢመቻ መላችን ሰክኖ ቢችላችን እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመን ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣምዱን መጡ ሐሜት ተሸክመው።
Wow፣ ባጨርሰው ራሱ ደስ ይለኝ ነበር። እውነት።
ያው ሰዓት እንዳልበለው።
እውነት ከሰዓት አንጻር ነው እንጂ ባይቆም ራሱ ደስ ይለኝ ነበር። በጣም አሪፍ ነው። ቆንጆ አድርገን የተጫወትከው አብርሼ። ከዛ በኋላ ውድድሩ ተጀመረ። ተከታታይ ቀናት ናቸው የነበሩ እና በጣም ፈታኝ ይመስለኛል።
ያው እንዳልኩ ፈታኝ ነው፣ ፈታኝ ነው። Day to day ወደ እንትን መግባት condition ማያስጠብቅ ነገር ሁሉ ነገር ላይ ትገባለህ ማለት ዛሬ የሆነ ሙዚቃ አስበህ እዛው እየተወዳደርክ የነገ ስራህ ይገባል። በቃ ግዴታ ነገ የምትሰራው ሶስት ስራ ይገባል። አሁን እየተወዳደርክ ማለት ነው። ውድድር ላይ ሆነህ ነገ የምትሰራውን ስራ የምታስበው ገብቶሃል። አሪፍ ነገር እየሰራህ እንደሆነ ከታወቀ ማለፍህ የምታውቀው ከሆነ ምናልባት ውስጥህ የሚያስበው ያንን ነው፣ መጠየቃቸው አይቀርም። ያው የቻሌንጁ አንድ አካል ስለሆነ ማለት ነው። እና ያን challenge መጋፈጡ ትንሽ እንትን ይል ነበር፣ ይፈትን ነበር።
የዳኞች አስተያየት የነበረው ነገር እንዴት አገኘኸው?
ዳኞቹ የሚሰጡን አስተያየት የነበረው የሆነ ማናቃቸውን ስህተቶች ያርሙን የነበረው ማለት እኔ እንደራሴ ትንሽ ድምጼ powered ነውና ያ ነገር አስቸግሯቸው ነበረና ያን ነገር እንዴት ማስተካከል እንደምችል ሲነገርህ ለብዙ ጊዜ አብሮህ ሊጓዝ የሚችል ነገር ነው ብዬ ነው የማስበው። ከመጣሁበት እስካሁን ድረስ mic adjust መሆኑን ድምጼ ትንሽ ያወዛግበኝ ነበርና ያንን ነገር አሌክሶ እንዳያችሁት mic adjust ላይ ያለኝን ነገር እንዴት ይነግረኝ እንደነበረና ያን አስተካክዬለት ደስታ ሲሰማው እኔ ጋር የሚሰማኝ ስሜት ደግሞ በጣም እጅግ ነበር ደስ የሚለውና እግዚአብሔር ይመስገን ብቻ አሪፍ ነበር።
በመድረኩ በጣም የተወደደልህ ካቀረብካቸው ስራዎች ውስጥ የማን ነበር? ምን የሚለው ስራና ትጫወትልኛለህ በድምጽ?
ጋሽ ጀንበሬ ነው ማለት ትንሽ እንትን ብሎልኛል ብዬ ያሰብኩት ለየት ያለው ጋሽ ጀንበሬ ነው ብዬ ነው የማስበው። ይላል ዶጇ ማለት ነው።
ይላል ዶጇ። በጣም አሪፍ።
ልጫወትልክ?
ደስ ይለኛል እንዴ በጣም።
ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ ይላል ዶጇ፣ ይላል ዶጇ፣ ፏፏ ይላል ዶጇ፣ እኔ እሷን ወድጄ ቆሜያለሁ ከደጇ፣ ፏፏ ይላል ዶጇ። ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ፣ ናና ጋሽ ጀንበሬ።
Wow wow wow! አንደኛ አንደኛ፣ እውነት በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ ነገሮችን እንዳሳለፍክ ጥሩ ልምዶችን እንዳገኘ ተስፋ አደርጋለሁ። እንግዲህ እንደዚህ አይነት ውድድሮች ላይ ተገኝቶ ስራዎችን በአሸናፊነት ማጠናቀቅ አንዱ ስኬት ነው። ከዛ ባለፈ ደግሞ የሙዚቃ ሰዎችን የተለያዩ የሙዚቃ ባለሙያዎችን ማግኘት በራሱ ትልቅ አጋጣሚ ነው እና አብርሽ ህይወት ውስጥ ምን ጨመሩ?
ተስፋ ጨምረዋል። ተስፋ ማለት ከዚህ በላይ መስራት ይቻላል የሚል ነገር ውስጤ ላይ አጭረዋል። ከዚህ በላይ አሪፍ አሪፍ ነገሮችን ይዞ መቅረብ ይቻላል ከተሰራ ከተለፋ ማለት ነው። ስለዚህ ተግቼ መልፋት እንዳለብኝና ቀጣይ ህይወቴ ላይ ብዙ ነገሮችን በሙዚቃ መጨመር እንደምችል እንትን ብለውኛል፣ አነሳስተውኛል።
እንደው አሁን ላይ ምን ላይ ነህ? ሙዚቃ ላይ እንግዲህ ተመልካቾችም ይጠብቃሉ። እንደዚህ አይነት ውድድሮችን በአሸናፊነት ከጨረስክ በኋላ እጅ ላይ የተለያዩ ስራዎች ወደፊት ይመጣሉ በሚል እንግዲህ ተመልካቾችም ይጠብቃሉና ምን አስበሃል? እጅ ከምን እንበል?
እጅ ከምን እንግዲህ እንዳልኩህ ብዙ የተጀመሩ ስራዎች አሉ። ልጆችን የጀመርናቸው አሁን በደንብ እየበሰሉ ያሉ ዳኒ ጋ ማለት ነው። እንግዲህ ከነዛ ውስጥ የሆኑ የሆኑ ስራዎችን pick አድርጌ ያስቀመጥኳቸው ስራዎች አሉ። እነዛን አሁን እንደገና ወደ ማብሰሉ ሂደት ላይ ነኝ። ከዛ በተጨማሪ ግን የመጡልኝ የሆኑ እንትኖች አሉ፣ ድርድሮች አሉ። እነዛን አድርጌ አሪፍ ግጥምና ዜማ ደራሲዎች እና አሪፍ ዜማ ደራሲ ጋር ተገናኝቻለሁ። እሱን ስራ እስኪ እንግዲህ ከመድኃኒዓለም ጋር አሪፍ አድርጌ እጅ እመጣለሁ ብዬ ተስፋ አደርጋለሁ።
በጣም ጥሩ። አሁን ላይ እንዴት ነው የማህበረሰቡ አቀባበል? ሰሞኑን እንደውም በቅርቡ ከውድድሩ በኋላ አቀባበል ነበር አይደል? እንጅባራ አካባቢ።
ከማህበረሰቡ በጣም ደስ የሚል ነገር ነው የጠበቀኝ። እዛም ሆኜ እንዳየኸው በውድድር ሰዓት vote ኦች ነበሩ እና በማልጠብቀው ልክ ነበር ሰው vote ይሰጠኝ የነበረው፣ ይደግፈኝ የነበረው። እውነት በጣም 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 ባለውለታቸው ነው ብዬ ነው የማስበው ለሀገሬ ሰዎች እንዲሁም ለመላው ኢትዮጵያ ሰው። የእንጅባራ ሰው ግን በጣም እጅግ በቃ እንትን እስኪል ድረስ ነበር። እና አሁን ሲያገኙ ያን ያክል እንቅልፍ አጥተን ምናምን እንኳን ደህና መጣ፣ በጣም ከባድ እንትን ነበር። እኔ ባልጠበቅኩት ነው መንገድ ነው አቀባበልም አድርገው የጠበቁኝ። እግዚአብሔር ያክብራቸው። በዚህ አጋጣሚ በጣም ቆንጆ አቀባበል ነበር ያደረጉልኝ። በጣም በጣም።
አዎ እያየህ ነው እንግዲህ ፎቶዎችንም በጣም የሚገርሙ ናቸው። ደስ ይላል በጣም። እንግዲህ በሙዚቃ ህይወት ደግሞ ማመስገን የምትፈልገው ለአብርሽ እዚህ ደረጃ ለመድረሱ የሙዚቃ ፍቅሩን ይበልጥ አውጥቶ መክሊቱ እንዲጠቀም ያገዙ ሰዎች ካሉ የምታመሰግናቸው በዚህ አጋጣሚ እድል ልስጥህ።
በመጀመሪያ መድኃኒዓለም ክብሩ ይስፋ። በጣም የማመሰግነው እሱን ነው። እግዚአብሔር ይመስገን እዚህ ቦታ ለኔ በጣም ትልቅ ነገር ነው ለኔ። አሁንም ከዚህ በላይ እንድሰራ ደግሞ ተስፋውን የሚሰጠኝ እሱ ነውና ምስጋናውን ለሱ አደርሳለሁ መጀመሪያ። በመቀጠል ግን እንዳልኩህ ብዙ ባህል ቡድኖች ብዙ ቦታዎች በምገባበት ሰዓት በጣም እጅግ ብዙ ሰው ነበር እንዲህ የመስራት ፍላጎቴን አይቶ አይዞህ በርታ ጀግን ያለኝ በጣም እጅግ ብዙ ሰው ነው። ትምህርት ቤት ውስጥ መምህራኖቼ በደንብ በቃ ሳይሰለቹ ሰልፍ ላይ እስከ ማዘፈን ድረስ ርዕሰ መምህሬ ሰልፍ ላይ ዘምሬ የምወጣው እኔ ነኝ ተማሪው ሲለቀቅ ምናምን እና በጣም ብዙ ሰዎች አሉ ምስጋና ላቀርብላቸው እንፈልጋቸው። እና አሁን ደግሞ ከውድድር ጨርሼ ስመጣ አቀባበል ሲያደርጉ የሀገሬ ባለሀብቶች በጣም በጣም እጅግ አድርጌ ነው አመሰግናቸው። እነ ሽኩር ፕሮሞሽን በሚገርም ሁኔታ አሁን እንጅባራና አካባቢዋ ላይ ሽኩር ፕሮሞሽን እና የሰፈረ ገነት ልጆች የሚል የፌስቡክ account አለና እነሱ ሁለቱ account ኦች በቃ በጣም ነበር እንትን ያሉ የተቀባበሉልኝ የኔን part። እና ሱባለው ሆቴል፣ ሱቤ ገበታ፣ እነ አቤ ዋሊያ ሆቴል፣ ጋሽ ገነቱ፣ ስንቱን ጠርቼ ጨርሳለሁ። አገው ምድር ጠቅላላ ሆስፒታል አሁን በቅርቡ ስራ እየጀመረ ያለው ሆስፒታል ነው። በጣም አሪፍ ነገር ነው እያደረጉልኝ ያለው። እና አስቼ እነ ካስሽ እንዲሁም እነ ደራ እግዜር ያክብርልኝ። በጣም ብዙ ናችሁና ሁላችሁን ጠርቼ መዝለቅ ትንሽ ከባድ ነው፣ ሁሉን ለኔ መጥራት። ሁሉም የኢትዮጵያ ሰውና እንዲሁም የሀገሬ ሰው የአዊ ዞን ሰው በደንብ አድርጎ ነው የደገፈኝ። አሁንም ከጎኔ ነው። አሁንም ከጎንህ ነን አለን በርታ ብለውኛል። እግዚአብሔር ያክብርልኝ። እጅግ አድርጌ አመሰግናለሁ እነሱ።
በጣም አሪፍ ምስጋናው ይድረሳችሁ ብለናል የተባበራችሁ መልካም ሰዎች። እንግዲህ አብርሼ በጣም ወደፊት በሙዚቃ ህይወት የተሻለ ደረጃ እንደምትደርስ እርግጠኛ ነኝ። እንግዲህ ሙዚቃ ህይወት ያማረ የተሳካ እንዲሆን ከልብ እመኛለሁ።
አመሰግናለሁ። እኔም እግዚአብሔር ያክብርልኝ በጣም።
የተከበራችሁ ተመልካቾቻችን የዛሬው የቶና መሰናዷችን ቀደም ሲል ባያችሁት መልኩ በቅርቡ በኤንቢሲ ኢትዮጵያ ኤንቢሲ Talent Show ላይ ድንቅ ብቃቱን በማሳየት ምርጥ አምስት ውስጥ በድንቅ ተፎካካሪነት ማለት ነው ውድድሩን በአራተኛ ደረጃ ያጠናቀቀውን ድምፃዊ አብርሃም ካሳሁንን ጋብዘን ቀደም ሲል ባያችሁት መልኩ የሙዚቃ ህይወቱ ምን እንደሚመስል ደስ የሚል ቆይታ አደረግን። ይህንን ቀረጻ እንድናደርግ የተባበረንን ኩሪፍቱ ሆቴልን ከልብ እናመሰግናለን ማለት ነው። የነበረን ቆይታ በዚህ ነው የሚጠናቀቀው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰለሞን አደላ ነበርኩኝ። ጤና ይስጥልን።
ይሁን አይሁን ብለው ቢነሱ ለሐሜት ያረባ ዝማሬ መች ይነካል ስሜት፣ ሳይተከል እሸት ሳይታረስ ፍሬ ይሰምራል እያሉ ከነገ ከዛሬ አጥፍተዋል ብዙ በፍቅርሽ በፍቅሬ። ቢወራ ቢናፈስ ሐሜት ቢታከት እህ ብለሽ ተይው አፍ አይመከት። የኔም ባንቺ ሊቀር ያንቺንም ልችለው ምነው ሰውን ሁሉ ጭንቅ ጥብብ አለ። አይፈርስም አይወድቅም ቅር አካል